ኡፍ ሙቀት፣ ኡፍ ሙቀት፣ ኡፍ ሙቀት ብዬ ማለት ነው። ቅድም ሳለቃቅስ የኔ ሴትዮ ላቤ ጭፍ ብሎ አይታ ስጦታ መጣሁልሽ ብላ ምን ይዛልኝ ብትመጣ ጥሩ ነው? አስክሪም ይዛልኝ አልመጣችም። ውይ ቅዝቅዝ ሲል ልቤ ርፍ ነው ያለው። እንዴት አያችሁት?
ትላንትና ክፉም ሆኗል በህይወቴ፣ ትላንትና መልካምም ሆኗል። ትላንትና ስደትን አይቻለሁ። ትላንትና rejection ን አይቻለሁ። በሰዎች መካድን አይቻለሁ። ህመምን አይቻለሁ። ብዙ ጉዳቶችን አይቻለሁ። It's okay። ግን የኋላዬን ትቼ ወደፊት እዘረጋለሁ። የኋላን ትቶ ወደፊት እንደመሄድ successful የሚያደርጋችሁ ነገር የለም። ለእኔ ጠቀመኝ የምለው አንድ የህይወቴ መርሄ ነው። ብዙ ጊዜ ስለማወራው ሙሉ story አልነግራችሁም፣ ግን በህይወቴ የማልፈልጋቸው ብዙ ነገሮች የሚሆኑብኝ የምፈልጋቸውንም ብዙ ነገሮች ያሳካው ሰው ነኝ። እንደ ወጣት በወጣትነቴ ብዙ accomplish ማድረግ ፈልጌ በተለያዩ ነገሮች ተቆላልፌ ሳላሳካ ህይወቴ መሀል ላይ ቀርቶ ያውቃል። ስናገር ሰምታችሁኛል። አግብቼ ትዳር fail አድርጎብኛል። ከዛ ወልጄ ደግሞ በቃ ላሳድጋቸው ደቡብ አፍሪካ ድረስ የሄድኩላት ምናምን ልጄ ከዛ በኋላ በብዙ ህመም ውስጥ አልፋ ብዙ ገንዘብ ተሰብስቦላት ብሩ እጅ ላይ እያለ የልጄ ህይወት እጄ ላይ አልፏል። ብዙ ነገር አይቻለሁ። ደግሞም እንደ ህልም በህይወቴ መኖር የምፈልገውን ነገር መጽሐፍ እጽፋለሁ ስል መጽሐፍ ጽፌያለሁ። Influential ሆናለሁ ብዬ influential ሆኛለሁ። አሁን ሁለቱንም ማውራት አይደለም የሚጠቅመኝ፣ የኋላችንን ትተን ወደፊት እንሂድ። የኋላ ወደ ኋላ ከዞርም ብዙ ህመሞች አሉ፣ ብዙ እንባዎች አሉ፣ ብዙ ተስፋ አስቆራጭ ሌሊቶች አሉ። ብዙ ደግሞ ደስ የሚሉ ቀኖችም አሳልፈናል። ብዙ wow ያልናቸው፣ ብዙ ደግሞ achieve ያደረግናቸው ነገሮች አሉ። ግን የትላንቱ ስኬታችንም የትላንቱ ህመማችንም እስቲ ወደ ኋላ እየተውን እንዲህ ሆኜ ነበር፣ እንዲህ ተደርጌ ነበር፣ እንዲህ ማሳክቼ ነበር የምንለውን እየተውን ወደፊት እንሂድ። በመሄድ ውስጥ ነው የተሻለ ነገር ያለው። ትላንታችንን በማውራት ውስጥ ትምህርት ከሆነ እናውራው። ትላንታችንን ስናወራ ስቅስቅ ብለን እያለቀስን ህመም ኖሮብን ከዚህ በኋላ ህይወት አለ ወይ ወጣቶች እንደምትሉት ብንሄድ ይሻላል እያልን ሳይሆን እንዲህ ሆኜ ነበር አልፌዋለሁ፣ ይሄ ገጥሞኝ ነበር አልፌዋለሁ፣ ነገ ደግሞ እንደዚህ ሆናለሁ፣ ነገ ደግሞ የምደርስበት አለኝ፣ እዛ ጋር ትልቅ picture አለኝ፣ ዛሬ ፈተና አለብኝ፣ ዛሬ ከፍታ ዝቅታ አለ፣ እደርሳለሁ። የትላንቱን ትተን ወደፊት እንጓዝ።